የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ከተፋታችና ባሏ ከሞተባት ሴት አንጻር መልካም ማድረግ ባትችሉ እንኳን ክፉ ባለመስራት አላህን ፍሩ ይላሉ ሼኽ ዓብዱላህ አጡረይፊ፣ አላህ ይፈርጃቸው። በቀደመው የደጋጎች ዘመን ኢስላማዊ ኡማ ማህበራዊ ህይወቱ እንዳይናጋ ክፍተቱን ለመድፈንና የጎበጠውን ለማቃናት ሶሓቦች ሲበዛ ይፎካከሩ ነበር። ለምሳሌ ሙስሊሟ ሴት ትዳርዋ ሲፈርስ ወይም ባሏ ድንገት የሞተባት እንደሆነ ሶሓቦች ሊያገቧት ይሽቀዳደሙ ነበር። ይህን የሚያደርጉት አንድም ለሴት ልጅ ያላቸውን ክብር ለማሳየትና እሷን ከፈተናና ከሚመጣባት ክፉ ነገር ለመጠበቅ እንዲሁም ከሞተው ወንድማቸው አንጻር የኢስላማዊ ወንድማማችነትን ቁርኝት ይበልጥ ለማጠናከር ነው። ዓቢድና ዛሂድ የሆኑት ታላቋ ሶሓቢያ ክብርት ዓቲካ ቢንት ኑፈይል መጀመሪያ ከዓብዱላህ ኢብኑ አቢ በክር ረዲየላሁ ዐንሁ ጋር ነበር የተጋቡት። እጅግ ይወዷት ከመጠን በላይ ትወዳቸው እንደነበር ይነገራል። በጣኢፍ ጂሃድ ላይ ሸሂድ ሆነ። ከዚያም ዑመር ኢብኑ አልኸጣብ አገቧቸው። ዑመርም ረዲየላሁ ዐንሁ ሸሂድ ሆኑ። ቀጥሎም ታላቁ ፈረሰኛ ዙበይር ኢብኑ አልዓዋም ነበር ያገቧቸው። እርሳቸውም ሸሂድ ሆኑ። እንዲህ በተከታታይ ያገቧት ሁሉ ሲሞቱባት ግን ሶሓቦች በክብርት ዓቲካ ውስጥ መጥፎ ገድ አላዩም። ይህች ባሎቿን ገዳይ ናትና አታግቧት ብለው አላሟረቱም። ባይሆን ክስተቱን ገልብጠው አነበቡና ሸሂድነትን የሚመኝ ሰው ካለ ዓቲካን ያግባ ብለው በትልቁ አሰመሩበት። ለእህታቸው ያላቸውን ትልቅ ክብር ገለጹበት። ያ አላህ፣ ምንኛ የሚደንቅ አባባል ነው! መቼ ይሆን እንዲህ የምናስበው? ሌላኛዋ ሴት ታላቋ ክብር ሶሓቢያ አስማእ ቢንት ዑመይስ ናት። ሁለት ኸሊፋዎችን ያገባች ሴት በሚል ታሪክ ያውቃታል። መጀመሪያ የጀነት ውስጥ በራሪው ጃዕፈር አገባች። በሙዕታ ዘመቻ ሸሂድ ሆኑ። ቀጥሎ ታላቁ አቡበክር ረዲየላሁ ዐንሁ ነበሩ ያገቧት። እርሳቸውም አለፉ። በመቀጠል ምርጡ ዓሊይን ነበሩ ያገቧቸው። ከዓሊይ ጋር በነበራቸው ሕይወት አስማ በሞት ከተለዩዋት ከቀድሞ ባለቤቶቿ የተከበሩ ሶሓቦች ጋር ያሳለፈቻቸውን ምርጥ ሕይወት ለዓሊይ ይተርኩላቸው ነበር። ዓሊይም ሳይቀኑና ሳይጠሉ የምርጥ ወንድሞቻቸውን ታሪክ ከጣፋጭ አንደበቷ ያዳምጡ ነበር ይባላል። እንዲሁም ከነርሱ የወለደቻቸውን ልጆች አብዝተው ይንከባከቡና ያጫውቱ እንደነበር ይነገራል። በእርግጥም የሰው ልጅ ሰው ሲሆን እንዲሁ ነው። ሰው ሰው ሲሆን ትኩረቱ ከስጋዊ ስሜት ከፍ ያለ ነው። የሚያስቀድመው ሰውነትን እና ስብዕናን ነው። ዓሊ የአስማእንና የቀድሞ ባለቤቶቿን ታላቅነትና ክብር ያውቁ ስለነበር አላህ በፈቃዱ ያጣመራቸውን ሴት በክብር ያዙ። አብዝተው ወደዷትም፣ እሷም ወደደቻቸው። በሞት የቀደሟቸውን ሙስሊም ወንድሞቻቸውን ለማክበራቸው ማሳያ ነበር። የወንድ ወንድነት የሚለካው ለሚስቱ ባለው ክብርና መልካምነት ነው።
አስማእ ከዚህ ቀድሞ ያገባች መሆኗ ደረጃዋን አውርዶ ሁለተኛ ደረጃ አላደረጋትም። ሴት ልጅ ፈታች ማለት ትዳሯ አልሆነላትም ማለት እንጂ ደረጃዋ ወረደ ማለት አይደለም እንደማለት። ታሪኩ የተፈታሽም ሆነ ባል የሞተብሽ እህት ሆይ አትፍሪ። ኡሙ ሰለማን በታላቁ ነብይ surprise ያደረገ ጌታ አንቺንም ከቀድሞ ባልሽ የበለጠ ተንከባካቢ ሊሰጥሽ ይችላልና አትስጊ። አላህ ወደፊት ምን እንደሚያስከስት፣ የሚለዋወጡ ቀናት ምን እንደሚይዙ ማንም አያውቅምና። መልካም ሰርቶ ከአላህ ዘንድ ምንም የማያገኝ ሰው ያለ ይመስላችኋል? በፍጹም። አላህ ስብሓንሁ ወተዓላ መልካም ሰሪን፣ ጥሩ አሳቢን ይመነዳል። ድካሜ፣ ልፋቴ፣ ጥረቴ፣ ትዕግስቴ፣ ተስፋዬ ሁሉ አላህ ዘንድ የተመዘገበ ነው። እንዲህ ስናስብ የምናስባቸው ነገሮች ሁሉ ወደ አምላካችን ያቀርቡናል። ሐቂቃ የቀድርን ጥበብና ሚስጥር ብናውቅ ኑሮ አላህ ዘንድ ባሳደርነው መጥፎ ጥርጣሬ ዕድሜ ልካችን ባለቀስን ነበር። በሚደርስባችሁ ነገሮች ሁሉ መልካምን አስቡ። ኢንሻአላህ ኸይር ይሆናል። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته. ውድ የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ።